ኢትዮጵያ ከዶሮ እርባታ የምታገኘው ጥቅም እጅግ ዝቅተኛ ነው። ለዚህም ዘርፉ አስፈላጊውን ትኩረት አለማግኘቱና በቂ በሆነ ሁኔታ በምርምር አለመደገፉ በምክንያትነት የሚጠቀሱ ድክመቶች ናቸው። ዛሬ ላይ የአንድ እንቁላል ዋጋ ከ10 ብር በላይ መሆን በተጠቃሚው ሕብረተሰብ ላይ ከፍተኛ ጫና ፈጥሯል። ይህም ቀደም ሲል ለዘርፉ የተሰጠውን ዝቅተኛ ትኩረት ያሳያል። እንደ ሀገር ከታሰበበት ደግሞ ከዶሮ እርባታ ከፍተኛ ገቢ ማግኘት ብቻ ሳይሆን የእንቁላልና የዶሮ ስጋ የዋጋ ንረትንም ማረጋጋት ይቻላል። ይህን እውን ለማድረግ ደግሞ ዘርፉን በምርምር መደገፍ ያስፈልጋል። ዘርፉን ለመደገፍ የዶሮ ዝርያን የማሻሻል ምርምር ከሚያከናውኑ ተቋማት መካከልም ሀረማያ ዩኒቨርሲቲ አንዱ ነው።
ከ1950ዎቹ ጀምሮ ከውጭ የተገኙ የዶሮ ዝርያዎችን እነ White Leghorn የሚባሉትን በመያዝ እና ሌሎችም ዝርያዎችን ከነሱ ጋር በማዳቀል ዝርያቸው እያሻሻለ ይገኛል። በቅርብ ጊዜ ዩኒቨርሲቲው ፕሮጀክት በመደብ ከ White Leghorn እና ፋዮሚ የሚባሉትን እነዚህን ዶሮዎችን በማዳቀል እንደገና ደግሞ በ Chicken Genetic Gain በተባለው የውጭ ድርጅት በተገኘው ፈንድ የኮኮክ፣ Kuroiler እና ሳሶ የዶሮ ዝርያዎችንም በመያዝ ምርምር እያካሄደ ይገኛል።
ሀረማያ ዩኒቨርሲቲ በዶሮ ዙሪያ የሚያከናውናቸው ምርምሮች በዋናነት የሚያተኩሩት በርከት ያለ የእንቁላልና የስጋ ምርት መስጠት የሚችሉ፣ በየጊዜው የሚከሰቱ የዶሮ በሽታዎችን መቋቋም የሚችሉ ብሎም ከአካባቢ ጋር በቀላሉ የሚላመዱ ዝርያዎችን በማፍለቅ ዙሪያ ነው። ይህ ምርምርም የተለያዩ የዶሮ ዝርያዎችን በማዳቀል የሚከናወን ነው።
እነዚህ White Leghorn የሚባሉ ናቸው። እንደሚታየው ቀለማቸው ነጭ ነው። እነዚህ በቀላሉ ለታዳኞች ወይ ደግሞ ለሚታደኑ በቀላሉ ይታያሉና
ለሚያድኑ ወደ ህብረተሰቡ ስታሰራጯቸው ያው ለቅሞ ስለሚበሉ
ህብረተሰቡ አይወዳቸውም። እነዚህን ቀለም የሚፈልጓቸው ቀለማቸው ወይ ጥቁር አይነት ወይ ደግሞ አካባቢ ጋር ሊመሳሰል የሚችል በቀላሉ ለሌላ ለሚያጠቋቸው እንስሳት የማይታዩ አይነት ስለሆነ እነዚህ ደግሞ ፋዮሚ የምንላቸው ዝርያ ናቸው።
ለአዳኞች የማይታዩ
ስለዚህ ፋዮሚ በሽታን ይቋቋማሉ። ቀለማቸውም እንዳየህ ጥሩ ነው። ስናዳቅላቸው እንደዚህ አይነት ቀለም የተለየ ቀለም ይሰጡናል።
ያስኩት
ስለዚህ ይህ ቀለም ከነዚህ ከነጭ የተሻለ ስለሆነ ህብረተሰቡ እነዚህን በተሻለ ሁኔታ ይፈልጋቸዋል። ለዛ ነው የምናዳቅል። በተጨማሪም እነዚህ እንቁላላቸው መካከለኛ ነው። ከነዚህ አሁን ፋዮሚ የምንላቸው በጣም ዝቅተኛ ምርት አላቸው። ከ White Leghorn ጋር ስናዳቅላቸው ምርታቸው እስከ 70%፣ 75% የሚጨምርበት ሁኔታ አለና ለዛ ብለን ነው የምናደርገው። ይሄ ድቅል እንግዲህ ከ White Leghorn ነጮችና ከ White ከፋዮሚ የተዳቀሉ ናቸው። ስለዚህ የ cross breed ወይ ደግሞ ድቅል ዝርያ የተገኙ ማለት ናቸው። አሁን አንተ የያዝከው ዶሮ ከነዚህ ሁለቱ የተዳቀለ ነው። እነዚህ እንግዲህ ኮኮክ የሚባሉ ዶሮዎች ከደቡብ አፍሪካ በደቡብ አፍሪካ የወጡ ናቸው። ወደ ሀገራችን የገቡት በ Chicken Genetic Gain በሚባለው ምርምር ፕሮጀክት ነው የመጡ። እነዚህ ቀደም ብሎ የገቡ ስለሆኑ በእንቁላላቸው የተሻሉ ናቸው። እነዚህ ግን በስጋቸው ያነሱ ናቸው። እነዚህ ደግሞ በስጋቸው የተሻሉ ናቸው። እንቁላልም መካከለኛ ናቸው። ስለዚህ አሁን የኛ ህብረተሰብ የሚፈልገው ዶሮዎችን ለስጋም ለእንቁላልም ስለሆነ ለማዳቀል ፈለግንና እንደዚህ አይነት color ያላቸውን ዶሮዎች አግኝተናል።
ስለዚህ እነሱ ሁለቱ ተዳቅለው እኔ ያዝኩት ይኸኛው
ይሄንን ጥቁር ዶሮ ሰጠው ማለት ነው። ስለዚህ እነዚህ በሽታን በማቋቋም መካከለኛ ስጋን በመስጠት እንቁላልን በመስጠት ከሁለቱ ስለሆነ የተሻሉ ናቸው። ይሄ ደግሞ የዝርያው Kuroiler ነው የሚባለው። Kuroiler በህንድ ሀገር የተዳቀሉና ለዚህ ዓለም የተሰራጩ ዶሮዎች ናቸው። በጣም ቶሎ ቶሎ የሚያድጉ ስጋ ያላቸው እና በስጋ ደረጃ በ3 ወር 4 ወር ውስጥ 2 ኪሎ ግራም የሚደርሱ ናቸው። እነዚህም በ Chicken Genetic Gain ፕሮጀክት ወደ ዩኒቨርሲቲያችን የመጡ ናቸው። ስለዚህ ቅድም ካልኳቸው የነጭ ዶሮዎች ወይ ደግሞ White Leghorn ጋር በማዳቀል እንደገና እነዚህን የተዳቀሉ ዶሮዎች አግኝተናል ማለት ነው።
ይሄን ያዝኩት።
አዎ ያስከውን ቀለሙን መካከለኛ ነው እንዳየ ሳሶ የሚባሉ ዶሮዎች ናቸው። እነዚህ ደግሞ እነዚህም በ chicken genetic gain ፕሮጀክት ወደ ሀገራችን የገቡና ወደ ሀረማያ የመጡ ናቸው። በስጋቸው በጣም ተፈላጊ ናቸው። በአጭር ጊዜ ውስጥ 2 ኪሎ ግራም እና ከዛ በላይ ይደርሳሉ። እዚህ White Leghorn ጋር በማዳቀል ያገኘነው ዝርያ ይሄን ይመስላል።
እኔ ያዝኩት
ማህበረሰባችን የሚፈልገው ዶሮን ለእንቁላል ወይ ለስጋ ብቻ አይደለም፣ ለሁለቱም ነው የሚፈልገው። ስለዚህ እኛ ማምረትና ለአካባቢው ማሰራጨት ያለብን dual type የምንላቸው ሁለቱንም ጥቅም ያላቸው መሆን አለባቸውና በዛ መልኩ ነው የተሰራ።
ሁለት ጥቅም ያለው የእነዚህ የሁለቱ የሳሶና የ White Leghorn፣ ይሄን የያዝኩት ድቅል፣ ይሄኛው ወደ ህብረተሰቡ በስፋት ሄዷል ማለት ነው፣ የተሰራጨ።
የ White Leghorn ድቅል እነዚህ የተሰራጨ ነው ማለት ነው።
ሀረማያ ዩኒቨርሲቲ ከሚያከናውናቸው የዶሮ ዝርያ ማሻሻል ምርምሮች ጎን ለጎን የዶሮ መኖ ዝግጅት ምርምሮችንም ያከናውናል። የመኖ ዝግጅት ምርምርም በእንቁላል መጠን፣ በአስኳል ቀለም ብሎም በእንቁላል ቅርፊት ጥንካሬ ላይ የሚያመጣውን መሻሻል መሰረት ያደርጋል።
የዶሮ መኖ አዘገጃጀት በውስጡ ከ10 ያላነሱ የመኖ ግብአቶችን በውስጡ የያዘ ነው። በዋናነት ዶሮ መኖ ውስጥ የሚገባው በቆሎ ሲሆን ይህም ከ50 እስከ 60% የሚይዘውን ድርሻ ይይዛል። የተደባለቀ መኖ ለማዘጋጀት ተለቅ ያለ ቅርጽ ይዘት ያላቸው የመኖ ጥሬ ዕቃዎች በመፈጨት ሂደት አልፈው ነው ወደ መኖ ድብልቅ የማደባለቅ ሂደቱ የሚሸጋገሩት። እንደምታዩት በቆሎ በዚህ መልክ ተፈጭቶ ተዘጋጅቷል። በመቀጠል ቀጥሎ ያለውን ድርሻ የሚይዘው ኑግ ወይም ደግሞ የፋጉሎ ብለን በጥቅል ስማቸው የምንጠራቸው የመኖ ጥሬ ዕቃዎች ናቸው። ይሄ የምናየው ኑግ ነው፣ ኑግ ኬክ። ይሄም ለማደባለቅ አመቺ ስለማይሆን በመፈጨት ሂደት የሚያልፍ ይሆናል። በመቀጠል ድርሻውን የሚይዘው የስንዴ ተረፈ ምርቶች ናቸው። ከነኚህም መካከል በዋናነት ለዶሮ መኖ የሚውለው wheat short በመባል የሚጠራው ነው። ይሄም ከ10 እስከ 15% የሚይዘውን ድርሻ ይይዛል። በመቀጠል ደግሞ የፕሮቲን ምንጭ የሆነው አንዱ soybean የተባለው ከ soybean ን ወይም አኩሪ አተርን በማቀነባበር ሂደት ላይ ከተሰማሩ ፋብሪካዎች የሚገኝ ተረፈ ምርት ነው። ከዚህ ቀጥሎ ያሉት የመኖ ጥሬ ዕቃዎች በአነስተኛ መጠን ጥቅም ላይ የሚውሉ ናቸው። ከነኚህ መካከል አንዱ የእንቁላልን ቅርፊት ጥንካሬ ለመጨመር ይሄም ለእንቁላል ጣይ መኖ እስከ 5 ወይም 6% የሚሆነውን ድርሻ ይይዛል።
ዶክተር፣ አሁን ይሄ ጠጠር ነው የሚመስለኝ፣ ምንድን ነው
አዎ ጠጠር ነው የሚመስለው፣ ግን ይሄ ሲዘጋጅ ለዚህ ተብሎ የተዘጋጀ ወንፊት አለ። በወንፊት ይዘጋጅና የተወሰነው አነስተኛ ቅርጽ ያለው የ limestone ወይም ደግሞ ከፍተኛ የኖራ ድንጋይ ወደ ውስጡ እንዲገባ ይደረጋል። ተለቅ ያለ ቅርጽ ያለው ግን እዛው ዶሮ ቤት ውስጥ ለየት ያለ መመገቢያ ተዘጋጅቶለት እንደየምርጫቸው ዶሮዎች እንዲመገቡት ይደረጋል። ይሄም ተለቅ ያለው ቅርጽ በሆድ ዕቃቸው ውስጥ ረዘም ላለ ጊዜ ስለሚቆይ በተለይ በማታ ማታ ነው የእንቁላል ቅርፊት በዶሮዎች እንቁላል ማዘጋጃ የሰውነት አካላቸው ውስጥ ማታ ማታ የካልሽየም እጥረት ስለሚኖር ይሄኛው ዘግየት ብሎ ስለሚዋሃድ ወደ ቅርፊት ስራ ላይ በማታ ማታ ጥቅም ላይ ሊውል ይችላል ተብሎ የሚታሰበው ይሄ ተለቅ ያለ ቅርጽ ይዘት ያለው ነው።
ያለው? ኖራ ነው ወይንስ ምንድን ነው?
የኖራ ድንጋይ ነው። የኖራ ድንጋይ ነው። የኖራ ድንጋይ ከፍተኛ የካልሽየም መጠን አለው። ከዛ በመቀጠል ከፍተኛ ምርት ለሚሰጡ ዶሮዎች የቫይታሚንና የሚኔራል ይዘት ያላቸው በኢንዱስትሪ ከውጭ ሀገር ወደ አገር ውስጥ አስገቢዎች አማካኝነት ወደ አገር ውስጥ ገብቶ ለዶሮ መኖ ጥቅም ላይ የሚውል ነው። ይሄ የእንቁላል ጣይ ዶሮዎች የቫይታሚን እና ሚኔራል ቅይጥ በአጠቃላይ የዶሮ መኖ ሲዘጋጅ እነኚህን ግብአቶች በውስጡ ያካተተ ሆኖ ይዘጋጃል። ስለዚህ የመመዘን ሂደት ይካሄዳል፣ የመፍጨት ሂደት ይካሄዳል፣ ከዛ የማደባለቅ ሂደት ይካሄዳል። ከማደባለቅ በኋላ ደግሞ የተደባለቀውን መኖ በጆንያ እያዘጋጁ ወደ እርባታው በሳምንታዊ ፕሮግራሙ አማካኝነት ወደ እርባታው መውሰድ ይሆናል።
በምርምር የተዘጋጀውን የዶሮ መኖ የተመገቡ ዶሮዎች የሚያሳዩት እድገት ብቻ ሳይሆን የሚያመርቱት እንቁላልም ከሚፈለገው ውጤት አንጻር የጥራት ደረጃውን ምን ያህል ያሟላ ነው የሚለውን ለማወቅ በላቦራቶሪ ይፈተሻል።
አንዳንድ የመኖ ጥሬ ዕቃዎች በሚመረተው ስጋ ወይም በሚመረተው እንቁላል ላይ ተጽዕኖ ስለሚኖራቸው ከነኚህ መካከል አንዱ የአስኳል ቀለሙ ነው። የአስኳል ቀለም በስፋት ተጠቃሚዎች ዘንድ ድምቅ ያለ ቢጫ ቀለም ያለው አስኳል ተመራጭነት አለው። አንዳንድ የመኖ አይነቶች ደግሞ በዚህ ላይ ተጽዕኖ ያሳርፋሉ። ይሄ በላብራቶሪ ፍተሻ ይረጋገጣል። ለዚህ የምንጠቀመው እነኚህ 14 scale ያላቸውን 15 scale ያላቸውን የተለያዩ ቀለሞች ነው እና እያንዳንዱ እንቁላል ከነኚህ ውስጥ የትኛው ላይ አረፈ የሚለው ነው። ለምሳሌ ወደዚህ አሁን 1፣ 2፣ 3 አካባቢ የምናያቸው በጣም ነጫጭ ቀለም ያላቸው ናቸው። ይሄ በተጠቃሚዎች ዘንድ ተፈላጊነት ያላቸው አይደሉም። ወደዚህ ወደ 8፣ 9 አካባቢ ሲሆኑ ግን ተመራጭነት አላቸው። ይሄ እንቁላል Roche Colorfan scale በሚያሳየን መሰረት 8 ቁጥር ላይ አርፏል። ይሄ ጥሩ የአስኳል ቀለም ነው። ስለዚህ ይሄ የሚያሳየው ለዶሮች በማንጠልጠል መልክ የምናቀርበው አልፋልፋ የአስኳሉን ቀለም መለወጡን ያሳየናል። ከዛ በመቀጠል ደግሞ አንዳንድ የሚኒራል የማዕድን ይዘት ያላቸውን መኖች በምንመግብበት ጊዜ ደግሞ በዋናነት የምንመረምረው ቅርፊቱን ነው። ቅርፊቱ ምን ያህል ጠንካራ ነው? ምክንያቱም ወደ 10% የሚደርሰው እንቁላል ቅርፊቱ ጠንካራ ካልሆነ በመንገድ ላይ በብልሽት ስለሚሰባበር ከፍተኛ ኢኮኖሚያዊ ጠቀሜታ ስለሚኖረው ይሄም በቅርፊት ጥንካሬ መለኪያ አማካኝነት ይለካል እና በአጠቃላይ እዚህ ላቦራቶሪ ውስጥ እነኝህን የመሳሰሉ የእንቁላል ጥራት መለኪያ ፍተሻዎች ይከናወናሉ።
እነዚህ እንቁላል ጣይ ዶሮዎች ናቸው። እንቁላል መጣል ከመጀመራቸው በፊት ግን ዕድሜያቸውን መሰረት ያደረገ የተመጠነ መኖ ሊቀርብላቸው ይገባል። ምክንያቱም አሁን ባሉበት የዕድሜ ደረጃ የሚቀርብላቸው የመኖ ሁኔታ ወደፊት በሚሰጡት የእንቁላል ምርት ላይ የራሱ የሆነ ተጽዕኖ አለውና።
ይሄ አሁን በእጄ ያነሳሁት መኖ የቄብ ዶሮች መኖ በመባል ይታወቃል። ዶሮች በተለያየ ጊዜ የተለያየ የመኖ መጠን ይፈልጋሉ እንደየእድገታቸው ሁኔታ። ለምሳሌ ታዳጊ ዶሮች የፕሮቲን ይዘቱ ትልቅ ከፍ ያለ ከሌሎቹ በንጽጽር ይፈልጋሉ። ይህንን ለማሟላት ደግሞ የፕሮቲን ይዘት ያለው መኖ ቅንብር ውስጥ እንዲገባ ይደረጋል። ይህንን በተለያዩ የስልጠና መድረኮቻችን፣ በተለያዩ አነስተኛ በራሪ ጽሁፎች አማካኝነት ዩኒቨርሲቲው ለሕዝብ ይፋ አድርጓል። በስፋት ለምግብነት ጥቅም ላይ የማይውሉ አንዳንድ ግን የቫይታሚንና የሌሎች ንጥረ ነገር ይዘት ያላቸውንም የምግብ አካላት በመመራመር ላይ ይገኛል። ምክንያቱም አገራችን እነኚህን የቫይታሚን ነክነት ያላቸውን መኖች የምታመጣው በውጭ ምንዛሪ ነው። እነኚህን ሊተኩ የሚችሉ የቅጠላቅጠልና የሳር ዝርያ ያላቸውን የመኖ አይነቶች መኖ ቅንብር ውስጥ በማስገባት የቫይታሚንና በሽታን የመከላከል አቅም ያላቸውን እኛ በተለምዶ በቅመማ ቅመምነት ለምንጠቀምባቸውን ጥሬ ዕቃዎች በአነስተኛ በመጠን በማስገባት በሽታ የመቋቋም አቅማቸውን የማሳደግ፣ ቫይታሚንና ሌሎች ቫይታሚን ነክ ነገሮችን ሊተኩ የሚችሉ ምርምሮችን በቅርቡ በትምህርት ክፍሎች በሚገኙ ተመራማሪዎች እና የድህረ ምረቃ ተማሪዎችን በማሳተፍ የተለያዩ ምርምሮችን አድርገዋል። እነኚህ የምርምር ውጤቶችን ደግሞ በበራሪ ጽሁፎች፣ በተለያዩ አርቢዎች ለሚደረጉ ስልጠናዎች፣ ወደ ውጭም ሄደን በሚደረግን ጥሪ አማካኝነት፣ በግብርና ቢሮዎች አማካኝነት እነኚህን የምርምር ተጨባጭ ውጤቶች ወደ ገበሬው የሚደርሱበትን መንገድ እያደረግን እንገኛለን።
በኦሮሚያ ክልል ምስራቅ ሐረርጌ ዞን የሐረማያ ወረዳ ተዳፋት ቦታዎች የሐረማያ ሐይቅ ተፋሰስ ስፍራዎች ናቸው። ቀደም ሲል በእነዚህ የሐይቁ ተፋሰስ ስፍራዎች ይታዩ የነበሩ ዛፎች፣ ቁጥቋጦዎችና እጽዋት በጊዜ ሂደት መመንጠራቸው የሐይቁን ሕልውና ከፍተኛ አደጋ ውስጥ ከቶት ነበር። ዛሬ ላይስ ምን ለውጥ አለ? በሐይቁ ተፋሰስ ዙሪያ የሚኖሩ አርሶ አደሮችስ ምን እያከናወኑ ነው? ይህ የምንመለከተው ሐረማያ ሐይቅ ነው። ከጥቂት ዓመታት በፊት ይህ ሐይቅ አስደንጋጭ በሆነ ሁኔታ ደርቆ ይታይ ነበረ። ቀደም ሲል በተከናወኑ የተለያዩ ስራዎች ዛሬ ላይ ሐይቁ በዚህ ሁኔታ በመመለስ ላይ ይገኛል። ነገር ግን ሐይቁን ወደ ነበረበት ይዞታ ለመመለስ አሁንም ቢሆን እንክብካቤና ጥበቃዎች ያስፈልጉታል። ይህን እውን ለማድረግ ደግሞ የሐረማያ ዩኒቨርሲቲና የአካባቢው ህብረተሰብ በጋራ መስራት የሚያስችላቸውን ግንኙነት ፈጥረው በመስራት ላይ ይገኛሉ።
Waan isin dhalte ganamu killee naa dhalte ganamuutiin killee jalaa fuudhee gurguradha.
እነዚህን ዶሮች ካገኘው ጀምሮ በየጊዜው አሁን እንቁላል እየጣሉልኝ ነው። በጣም ተጠቃሚ ሆኛለሁ። ዶሮ ሊሰጡን የቻለው ዩኒቨርሲቲው የሀረማያ ሐይቅ ደርቆ ስለነበረ ተፋሰሱን እንድናለማ በተዋዋልነው መሰረት ተፋሰሱን በመጠበቅ እና እሱ ውስጥ የተለያዩ ዛፎችና ችግኞችን በመትከል እየተንከባከብን ስላለን ዩኒቨርሲቲው ሌላ ድጋፎችን እንዲህ አይነት ስላደረገልን የሀረማያ ሐይቅ ደርቆ የነበረው የሀረማያ ሐይቅ እንዲመለስ ትልቅ አስተዋጽኦ አድርጓል። ከዛም ያለፈ እኛ እዚህ ወንዝ ላይ ማነው እዚህ እርሻችን ውስጥ ውሃዎች ሁሉ ፈልቀውልናል። ጉድጓዶቻችን ሁሉ ሙሉ ሆኖልናል። ስለዚህ በጣም ደስተኞች ነን።
Yuunivarsiitii Haramaa firii 20 naa kennanii takka ugguu dhuftu san saaxinaatu.
ዶሮዎቹን ያገኘሁት ከሀረማያ ዩኒቨርሲቲ ነው። 20 ዶሮዎችን ነው የሰጡኝ።
Wanni jiru wanti ni jira.
ሀረማያ ዩኒቨርሲቲ ዶሮዎቹን የሰጠን ጋራው ላይ እርከን ልንሰራ፣ የተለያዩ ችግኞችን ልንተክልና ተፋሰሱን ልንንከባከብ በገባነው ውል መሰረት ነው። እኛ ደግሞ ከዶሮዎቹ እንጠቀማለን።
Ammas mukni barsaafillee ni jira.
ኪሚያ ከማልና ሐፊዛ አብዱራሂም ቀደም ሲል ከሐረማያ ዩኒቨርሲቲ እንቁላል ጣይ ዶሮዎች ከተበረከቱላቸው የአካባቢው ነዋሪዎች መካከል ናቸው። በባለሙያዎች በተሰጣቸው ምክረ ሀሳብ መሰረትም ለዶሮዎቻቸው አስፈላጊውን መኖ በማቅረብ ተጠቃሚ መሆናቸውን ይናገራሉ።
Ijoollee itti barsiisaa, ijoollee itti barsiisaa.
ዶሮዎችን በማርባት እንቁላል የሚጥሉትን እየሸጥኩኝ፣ እቁብ እያረኩኝ፣ ውሃ አውጥቼ፣ እርሻ ላይም ደግሞ የተለያዩ እንትኖችን እየሰጡኝ፣ በቆሎ፣ ድንች፣ ካሮት፣ የተለያዩ ኩድራና ሙድራ እየሰጡኝ እሱን እያምኩኝ እና ደግሞ ዶሮዎቹ በሚጥሉት እንቁላል እየሸጥኩኝ፣ ዶሮ ፍየሎችን እየገዛው እያረባው፣ የተለያዩ ነገር እየሰራው፣ ልጆችንም እያስተማርኩ፣ ኪራይ ቤት ሰርቼበት ቤቱን እያከራየው ልጆችን እያሳደግኩ ነው።
Irshaa waa cufa nu gargaaraa jiran jechuu Haramaa Yuunivarsiitiin karaa cufaa nu bira dhaabbachaa jiran.
Waan fayyadamne irraa Haramaa Yuunivarsiitiin nu kennite Qarshii 400n irraa gurguraa 200.
እኔና ባለቤቴና የባለቤቴ ጓደኞች ሆነን ተደራጅተን ያገኘነው ይህን ዶሮ የተሰጠን ደግሞ ከሀረማያ ዩኒቨርሲቲ ነው። የምንጠቀመው ደግሞ ቢያንስ በቀን 400 ሸጣለሁ። ከ400 ሸጬ ደግሞ 200 እቁብ ጥላለሁ። 200ን ደግሞ ቤት ውስጥ እጠቀመዋለሁ።
Waa'ee eega lukkuu fudhadhee harkadhee mi'iyyoo sitti barsiifachuutti.
ህይወቴ ልጆቼ ናቸው። ሁለት ልጆች ነው ያለኝ። ልጆቼም ጥሩ ደረጃ ላይ አድርሼ እነዚህን ዶሮዎችን እንቁላላቸውን እየሸጥኩኝ ልጆቼን ጥሩ ደረጃ ላይ ለማድረስ ነው። ህይወቴ ልጆቼ ናቸው። ልጆቼን ነው ማስተምርበት።
የግብርናውን ዘርፍ ለማሻሻል በተለያየ ጊዜ በተከናወኑ ጥናትና ምርምሮች ከተገኙ ውጤቶች መካከል በተግባር ተተርጉመው ለዘርፉ አዎንታዊ አስተዋጽኦ ማበርከት ሲገባቸው እንዲሁ ወረቀት ላይ የቀሩ የምርምር ውጤቶች ጥቂት አይደሉም። እናም በምርምር በተገኙ ውጤቶች ህብረተሰቡን ተጠቃሚ ለማድረግ የሚሞከሩ እንዲህ አይነት ጥረቶች የሚበረታቱ ናቸው።